السلام عليكم ورحمة الله وبركاته። ድና የተከበራችሁ የቻናሌ ተከታዮች እንዴት ናችሁ? ሰላም ነው ወይ? እኛ ጋር ሁሉ ሰላም ነው አልሐምዱሊላህ። Share like እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁኝ። ውዶቼ ዛሬ ውሏችን ከእናንተ ጋር ይሆናል ማለት ነው። የቅዳሜ ውሏችንን በዚህ መልኩ ነው የምንውለው ማለት ነው። ሁላችሁም share like አድርጉልን ማለት ነው። ቤተሰብም ያልሆናችሁ subscribe እያደረጋችሁ ቤተሰብ ሁኑን። ዛሬ በነገራችን ላይ ሽብሬም እቃ ድርሽ ተብላ ወደ እኔ ጋር መታ ነበረ። ቪዲዮ ላይ ያው ታዩዋታላችሁ ማለት ነው። ሽብሬ ከኔ ጋር ነው ዛሬ ውሏ ማለት ነው። ብዙ ልጆች ሁለት ቤት ነው እንደምታሰሪያት ምናምን ለምትሉ ልጆች ልቦና ይስጣችሁ። እኔ ጋር ነው የከረመችው። እኔ ማለት እህቷ ነኝ። እቃ ድርሽ ወይም ደግሞ ለአንዳንድ ነገር ስትመጣ ታግዘኛለች እንጂ ሁለት ቤት እያሰራኋት አይደለም። ሲቀጥል እነ እናቴም ጋር ሌላም አጋዥ አለ። ሁለት ናቸው ማለት ነው። እዛ ያው ስራ እኔ አሁን እዚህ ጋር ባለቤቴ ስላለ እዛም ስራ ስላለ እዛ እንድትሰራ እሷም ደግሞ መስራት እፈልጋለሁ ስትል ከምትሄድ እሰራለሁኝ ስትል ነው ወደዛ ያስቀረናት ማለት ነው። አንዳንድ comment ኦች ግን ልቦና ይስጣችሁ ማለት ነው። ይሄ በራሳችሁ እንትን ስለምታስቡት ነው እኔ ይመስለኛል እንደዛ ነው ማለት ነው። እንደምታውዙ ጋር ወደ እንትን ታይማ ወደ መጣሁበት ልግባና ሽንኩርቴ ላጥኩኝ። የምሰራው ምስር ወጥ ነው። ምስር ክክ ምስር ማለት ነው። ያኔ የተከካ ምስርና አልጫ ደግሞ ያው ድንች ቀይ ስር አለኝ። እሱን ነው የምንሰራው ማለት ነው። ውዶቼ አብራችሁኝ ቆዩ፣ share አድርጉልኝ። ቤተሰብም ያልሆናችሁ ቤተሰብ ሆኑኝ ማለት ነው። እንዲሁም ትላንትና ደግሞ ከባለቤቴ ጋር አንድ ቪዲዮ ለቅቄ ነበር በአንዲት እህቴ comment በዛ አንዳንድ ነገር እያልን ለቅቄ ነበርና ብዙዎቻችሁ ባልሽ ጥፍር ቀለም ምናምን ላላችሁ ጥፍር ቀለም አይቀባም ባሌ ማሻአላ ጣቱ በጣም ረጅም ስለሆነ ጥፍሩ ደግሞ የጣታችን ጥፍር አለ አይደል? ያንዳንዱ ሰው ነጭ ነው እና የእሱ ጥፍሩ ነጭ ስለሆነ ነው ማለት ነው ጥፍር ቀለም የመሰላችሁ እንጂ ሌላ ነገር አይደለም። ማሻአላ ጣቱ ደግሞ እንደ ሴት ጣት ረጃጅም ነው ጣቱ የባሌ ማሻአላ። ለዛ መስሎ ጎልቶ ስለታያችሁ ነው እንጂ ጥፍር ቀለም ተጠቃሚ አይደለም፣ አልተቀባም። ሽብሬ እንደምታዩት በመጀመሪያ ድንቹ ያው አዲስ fresh ስለነበረ ጭቃ ስለሆነ እጠቢው አልኳት ከመላጣችን በፊት፣ ምክንያቱም ሲላጥ ጭቃ እንዳይሆን ከመላጡ በፊት እጠቢ አልኳት። ክሰል አያያዘችልኝ። በክሰል ነው የምሰራው ዛሬ ማለት ነው። ከዛ እዚህ ጋር ሽብሬ ክሰሉንም እያያያዘችልኝ እኔ ካሜራ ላይ ያልገባሁም እንዴ ምናምን እያለ ቀጥ እያለች እያየች ነበርና እያወራችኝ እያሳቀችኝ፣ እኔም ሽንኩርቴን በዚህ መልኩ እየከተፍኩኝ ነበረ። ከዛ እሷም ድንቿን ዘፈዘፈችው። ምክንያቱም ጭቃው ታውቃላችሁ የዋልካ ድንች ነውና እምቢ ስለን ዝፍዝፍ አደረገችው። ጭቃው ቶሎ አለቅልን ሲል ማለት ነው። በነገራችን ላይ ያው ሁሌም የምላችሁ ነገር vlog ስትሰሩ በጣም ደስ ይላል። ውሏችሁን ምናምን ስትሰሩ በጣም ነው ደስ የሚለው። ሰብሪና ከአባቷ ጋር ነበረ። አባቷንም እየረበሸች ያው ወደ እኔም እየመጣች ዛሬ በጣም ስትረብሸን ነው ያለው። እኛ ነው ውጭ ስታይ በቃ ወደ የት ነው የምትመጣው? ወደ ውጭ ነው ወደ እኛ ጋር የምትመጣው ማለት ነው። ምክንያቱም ማጠፋፋት ስለምትወድ በተለይ ውሃ ደግሞ መዘፍዘፊያ ላይ አድርጌ ካየችኝ በጣም ስለምትወድ በቃ ወደ ውጭ ነው እየመጣች ስትረብሸን የነበረ። ያው እንደምታዋት ብቅ ብላለች። አሁን መታልኛለች ማለት ነው የኔ ረባሽ ወላሂ። በነገራችን ላይ እኔ እንጃ እዚሁ ሁኜ ካጠገቤ ራቅ ስትል ራሱ ምን ሆና ነው ብዬ በጣም እንትን እላለሁኝ። ማለት ሌላ ሰው እንኳን ይዞልኝ ራሱ አላምንም። ለምን እንደሆነ አላውቅም ብቻ የኔ የተለየ ነው። አሁን አንዳንድ ሰው ለሰው ጣል አድርጎ ምናምን ይሄዳል። እኔ ግን እንደዛ ያኔ አላውቅም ብቻ ወይ ተወርቃለች ወይ የሆነ እኔም እኮ ከእኔም ኑሬ እኮ ተወርቃለች፣ ግን ከራሴው ማለት ነው። እኔው እያለሁኝ ራሱ ሄደት ብላ ትወርቃለች። ያንን እነቱ ሳይሆን በቃ ሌላ ሰው ጋር አድርጊያት የምትወርቅ ምናምን ነው የሚመስለኝና አብዲን 10 ጊዜ ውስጥ እንደ አቅፎ እንደያዛት እንዳትወድቅ ምናምን ስለው ያው አለና ልቅቅ አደርጋት እንደምታዋት ተከትላ ወደ ውጭ መጣች ማለት ነው። አይናቸው እያየ ስትሰሩ ያው ቢረብሹም ይሻላል። እናትነት በጣም ከባድ ነው ወዶቼ። እኔ እንጃ ብቻ ይከብዳል ማለት ያኔ ራሳችሁ እያያችሁ ሲወድቁ ይሻላል። አለዛ ሳታዩዋቸው ወይ ሲያለቅሱ ምን ሆነ ነው እያላችሁ በቃ ቀልባችሁ ውስጣችሁ በጣም ይረብሻል። እንደምታው ሽንኩርቴን ጣድኩኝ። ያው ሰብሪ እየረበሸች ማንኪያ እያነሳችብኝ ነበር። ቲማቲም እየቀጠቀጥኩ ነው። ከዛ ሽብሬ ደግሞ ነጭ ሽንኩርት እየላጠችልኝ ነበረ። ያው ሰብሪ ጎረቤቴ ጋር ሄደች። የጎረቤቴ ቤት ማለት ያኔ አንዷን ክፍል አከራይቻታለሁ ብያቸው የለ እዛ ክፍል ያለችው ዋጋ ሄደች ማለት ነው። ከዛ በሩ ክፍት ስለሆነ ስላልቆለፈችው እሷ የለችም፣ ባለቤት እሷ ወጥታ ነበር፣ ግን በሩን አትቆልፍም፣ ብዙ ጊዜ ክፍት አድርጋ ነው የምትሄደው። ስታያት የለችም። እዚህ ጋር በጣም ነበረ ተወርቃለች ብዬ ና እያልኳት እምቢ አለችኝ። እሷም ሳትወድቅ ወደ እኔ መጣ። የኔ ፍርፍር የኔ ቆንጆ ልጅ ምን ላድርግሽ? ወላሂ እዚህ ላይ ሰዓት ደግሞ ጭራሽ ፍቅሬ ይጠናል ማለት ነው የኔ ውድ። ቻው ባያቸው አልኳት። እናንተን ትንሻዬ ካሜራውን ለማውረድ ጠጋ ላይ ያው ስለማደርስበት አልተሳካላትም። ነጭ ሽንኩርቴንም በዚች መልኩ፣ በነገራችን ላይ ማንኛውም ወጥ ላይ ነጭ ሽንኩርት ስትጨምሩ በጣም ያጣፍጣል። ነጭ ሽንኩርት መድኃኒትም ነው፣ ተጠቀሙ ማለት ነው። አንዳንዴ እኔ ከሌለ ቤት ነው እንጂ ካለ ሁሌም ነጭ ሽንኩርት ትጠቀማለች። ሰብሪ በምታዩት መልኩ የታጠበውን ድንችና ቀይ ስር እያወጣች እንደምታዩ ማውጣጣት ይዛለ አንድ ስራ በሉ ከቆሻሻው ላይ አንስታ ወደዚህ ወደ ድንቹ ላይ ያለበት ላይ ትጨምራለች። ጥፋት ነው ስራዋ መቼም ግማሹ። በምታዩት መልኩ እንዳለ ውሃውንም ወደ ዳር እያፈሰሰች ነው። ሽብሬ ታነሳለች፣ እሷ ትጥላለች፣ እኔ አነሳለሁኝ፣ እሷ እያነሳች ትጥላለች ማለት ነው። ያው የልጅ ያላችሁ ታውቁታላችሁ መቼም፣ ልጅ የሌለው ምንድነው ልጅ እንደዚህ ማድረግ የምትሉ ልትኖሩ ትችላላችሁ። ልጅ ያለው ያውቀዋል። እዚህ ጋር ደግሞ ምንታይ ምን እያደረገች መሰላችሁ? ነጭ ሽንኩርቱ ላይ ምናምን እንትን ከዛ የልጫውን አምጥታ እዚህ ላይ ቁጭ ታደርግና ከዛ መልሳ ወደ አፏ ትቀምሳለች። እምቢ አለችኝ፣ አቀፍኳት። ወላሂ ደስ ይላል። ብቻ በተለይ ውጭ ሆናችሁ ምግብ ምናምን ስትሰሩ በጣም ነው ደስ የሚለው። የሆነ አየሩ ምናምን ደስ ስለሚል ውጭ ላይ ሰራ እኔ ደስ ይለኛል ማለት ነው። ተይ እንጂ ተይ ተይ። እና በምታዩት ሽብሬ ምስር ጠቢ ያልኳት አጣጥባ መጣች። ከዛ ድንች እየላጠች ነበረ። ምክንያቱም ሰብሪ አላሰራችኝም፣ እሷን አቅፌ ያዝኩኝ። ከዛ ነጭ ሽንኩርቴን ሰብሪናን አቅፌ ቀጠቀጥኩ ማለት ነው። እንደነገርኳችሁ ነጭ ሽንኩርት በጣም ያጣፍጣል ማንኛውንም ነገር፣ ያኔ ከአትክልት ውጭ፣ አትክልት ላይ ያው ነጭ ሽንኩርት አይገባም። ያኔ ፍላጎት ያለው ሰው ካልሆነ በስተቀር ማስገባት አያስፈልግም ማለት ነው። ከዛ እዚህ ጋር ሽንኩርቴን ጨምሬ ነበር፣ ዘይት ጨመርኩኝ የሚበቃውን ያክል። ሽብሬ እዛ ስቶቭ ላይ ጥዳ ነበረ ማለት ነው። ቶሎ እንድንጨርስ ብዬ እኔ ደግሞ ታይማ ጉንፋን በነገራችን ላይ አፋፍኖኛል ውዶች፣ እንደምታው ምስሬን ጨመርኩኝ ማለት ነው። ሰብሪ በነገራችን ላይ እዚህ ላይ በጣም እየረበሸች ነበረ ለመውረድ ምናምን ማለት ነው። እና ከዛ በዚህ መልኩ ምስሬንም ጨማመርኩኝ ማለት ነው ውዶችዬ። ያው ቪዲዮውን በነገራችን ላይ ፈጠን ፈጠን የማደርገው ለመቆራረጥ አሁን ቆረጥ ቆረጥ እያደረግኩኝ ለማድረግ ያን ያክል እንትን ስለማልን እውቀቱ ልበላችሁ ያው መቁረጥ እችላለሁ፣ ግን ሰዓት እንትን ይልብኛል ብዬ ዝም ብዬ በፍጥነት ሳደርገው ነው ለእኔ ቀለል የሚለኝ። ለዛ ነው ፍጥነት ለምን ይኖረዋል እኔ ይሄንን ስታደርጊ ያላይም ፍጥነት እህት ያታድርጊ ምናምን ለምትሉ ልጆች ያው ከእንትን ያንጻር ነው የምታዩት። የጎረቤቴ ልጆች መጡ፣ ጎረቤቴ መጣች ማለት ነው። እኔ ረባሾች በጣም ደስ ይላሉ። አባታቸው ሳውዲ ነው። አሁን ሰሞኑን ወደዚህ ይመጣል ማለት ነው። ያው ህጋዊ ነው እሱ፣ ወደዚህ ሊመጣላቸው ነው ማለት ነው። ደስ ይላሉ ብታያቸው። አንዳንዴ ጥሩ ጎረቤት ሲሰጣችሁ፣ እኔ ጋር እንግዳ ገና አንድ 15 ቀን ምናምን ቢሆናቸው ነው ከገቡ፣ በጣም ደስ ይላሉ ማለት ነው። ያው ለሰብሪናም እንደውም ደህና ጓደኛ አገኘች። እነሱ ጋር ትሄዳለች ምናምን ትጫወታለች፣ እነሱም እሷ ጋር ይመጣሉ። በጣም ደስ ይላል። ሽብሬ ደግሞ በዚህ መልኩ መላጥ ጀመረ። ቀይ ስር ላጭ አልኳት ማለት ነው። በሁለት ቶሎ እንድንጨርስ ምክንያቱም ምሳ ሰዓት ስለደረሰ። እንደምታዩት ፈቀፈቅኩት እንትኑ ቀይ ስሩን፣ ምክንያቱም ቶሎ እንዲበስል። ድንቹን ደግሞ በዚህ መልኩ ነበር የከተፍኩትኝ። ምክንያቱም ቀይ ስሩ ማሻአላ ቆንጆ ቀይ ስር ነው፣ fresh ም ስለሆነ ያኔ አዲስ ገና አዲስ ንቅል ስለሆነ ቶሎ ነው የበሰለው። ማሻአላ በዚህ መልኩ ሰራራን አቀላቀልኩኝ ማለት ነው ውዶችዬ። ያው ቀይ ስር የማትወዱ ምንም ላደርግ አልችልም። እኔ ቀይ ስር በጣም እወዳለሁኝ። በተለይ ብቻውን ራሱ ድንችም ሳልጨምርበት ቢሰራ በጣም ነው የሚጣፍጠኝ። ምስር ወጤን በስሎ አውጥቼ አሁን እዚህ ጋር ቀይ ስሬን ነው የሰራውኝ የነበረው ማለት ነው። ያው በዚሁ አጋጣሚ ስሩና ብሉ ልበላችሁ። ሀገራችን ነው በነገራችን ላይ ቀይ ስሩም ደስ የሚለው። የሀገራችን ቀይ ስር ዝም ብላችሁ ራሱ ስትበሉትም ይጣፍጣል። አረብ ሀገር እኔ ብዙ ጊዜ ስላየሁት ያን ያክል እንትን አይጣፍጠኝም ማለት ነው። ከዛ ምሳ ቀረብን፣ ምሳችንን በላን። እዚህ ጋር ደግሞ በቃ ቡናችንን አፈላለን ምናምን። መሻላ እያጫጫስኩ ነው። የባሌም ጓደኛ ነበረ፣ ወንድሙም ነበረ፣ ከዛ ባሌም ነበሩ። በአንዲ ላይ ቁጭ አሉ። ካሜራ ላይ ያው አላስገባኋቸውም።
ወደ እኔ ጋ ነው ካሜራውን ያደረኩት ማለት ነው። ከዛ በምታዩት መልኩ ሲኒን ምናምን ስኳር አደረኩኝ ማለት ነው። ማን ነው የሚመርቀው? ጀባ ልል ነው እያልኳቸው ነበረ። ከዛ እኔ አልመርቅም እኔ ነኝ ምናምን አሉ ማለት ነው። መርቁ አልኳቸው። ከዛ መረቁ፣ አሚን አልኩኝ። በነገራችን ላይ ያሳፍራል። እንደዚህ ያው ወጣቶች ስለሆኑ ነው እንጂ ትልልቅ ሰው ሲሆኑ በጣም ያሳፍራቸዋል። እንደዚህ ቡና ስትቀዱ ጀባ በሉ ምናምን ያው የባህል እንትን ስለሆነ አሁን እነ እናቴ ጋር እንደዚህ ጀባ ምናምን የለም፣ ዝም ብለን ነው የምንቀዳው። ግን እዚህ አሁን ያኔ ሰው መጥቶባቸው የለመዱት እንትን ስለሆነ ጀባ በይ ምናምን ይላሉና ያው ለሰው ቀሃር ብዬ ሰውን ለማክበር ብዬ ነው እንጂ በሽርክ ምናምን እንትን ለማለት አይደለም። አውቃለሁ ውዶችዬ። ከዛ ብዙ መልኩ ቡናችንን ቀደን የሀገር ባህል የሚባል ነገር አለ አይደል? እንደዛ ስለሆነ ግዴታ ያው ተመረቅኩኝ ማለት ነው። ምርቃኔን አፈስኩኝ። ከዛ ሽብሬና የቡና ስጫልኳት ሰጣች። እሷም ትጠጣ ነበረ። ነይ ወደ ቤት ቁጭ በይ አልኳት፣ ቁጭ አለች። ከዛ ቡናችንን ጠጣን እላችኋለሁኝ። እያወራን ምናምን ነበር። እዚህ ጋር የባሌም ወንድምም ጓደኞቹም ነበሩ። እኔ በወተት ነው ቡና የምጠጣው፣ ወተት ጨመርኩኝ። እነሱ ደግሞ ጥቁር ቡና ነው አሉት። በጥቁር ቡና ነው ቀዳሁላቸው። እኔ በወተት ነው የምጠጣው። ያው እንደምታውቁ እኔ ብዙ ነስካፌ ነው ቡና አላፈላም። አንዳንድ ጊዜ ካልሆነ በስተቀር ቡና ያን ያክል አላፈላም። ከዛ ወተቴን ጨመርኩኝ ማለት ነው። እየጠጣን እያለ ሰብሪና ድምጿን ሰማሁኝ። ሂጂና አያት አልኳት ሽብሬን። ሂዳ ስታያት የሆነ ትንቀሳቀሳለች ምናምን አለችኝ። ተነሳሁኝና ደግሞ ልጄ ላይ ሄድኩኝ። ምክንያቱም ካልጋ ላይ እንዳትወድቅ ብዬ ሽብሬ መታ ቁጭ አለ። እኔም ተመለስኩ፣ ሳያት ተኝታለች። ከዛ ተረጋግቼ ቡናዬን ጠጣሁኝ ማለት ነው። ደስ የሚል ቀን ነው። እናንተም ለሀገራችሁ ያብቃችሁ። ከቤተሰብ ጋር ከጓደኞቻችሁ ጋር በቃ በሀገራችሁ ላይ ባላችሁ ነገር ተደስታችሁና በቃ የሰው ልጅ ስላለው ሳይሆን ባለው ነገር ደስተኛ ሆኖ የሚኖር ሰው ነው ዋናው ትልቁ ደስታ ውስጡ ላይ የሚኖረውና ይሄ ከላይ የምንብለጨለጨው ለእኛ ደስታችን አይደለም። ለሀገራችሁ በሰላም ያብቃችሁ እላችኋለሁኝ። የዛሬ ቪዲዮአችን በዚህ መልኩ ነበር የዋልነው። ሰብሪና ተነስታ እሷ ላይ ሄጄ መጣሁኝ። አሁንም ሳያት ተኝታለች ማለት ነው። ተመልሼ መጣሁ። እዛ ጋር ስልክ ተቸርጆ ነበረ። ሽብሬ ወደቀብኝ ወይኔ እያለኝ አነሳች አስቀመጠች። እኔም እንደምታው ጉንፋን ይዞኛል። ታይ አታይም እንዴ ታይ እና ጉንፋን ስለያዘኝ እንደዚህ እየተነፋነፍኩኝ ነበረ ማለት ነው። ከዛ ቡና እንደግማለን አሉኝ። ቡና ለሚደግሙ ደግሞ ቡና ያንቀ ታይማ ታይ ታይ ታይማ ታይ እንጂ ታይማ እና ቡና ለሚደግም ቀዳሁኝ ማለት ነው። ደስ ይላል ልላችሁ ነው። ተሰባስባችሁ አታይ ታይ ሰብሪና እየረበሸች ነው። ታይ እማዬ ታይ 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 ሰላም ባያቸው እንጂ ቤተሰብ ሰላም ባያቸው፣ share like አድርጉልን አበርታቱን ለእኔ ስትሉ ባያቸው እህቴ ሽብሪቱን ነይ ቡና ስጨልኳት ሰጠች ማለት ነው። እንግዳ ናት ሽብሬ የሚያው እንደነገርኳችሁ የኖረችበትም ቤት ቢሆንም ያው የመጣችው ቃዝርሽ ተብላ ነበረ። ወደ እኔ ጋር ዕቃ ይዛ መጥታልኝ ነበረ። ከዛ ቡናችንን በዚህ መልኩ ጠጣን እላችኋለሁኝ። የዛሬው ውሏችን ይሄን ይመስል ነበረ ውዶችዬ። ሁላችሁም share አድርጉ፣ like አድርጉ ማለት ነው። ለመምጣት የሚታይ እህቴ ታይ ለመምጣት የሚያሰባችሁ ደግሞ አላህ በሰላም ያምጣችሁ። እኔንም ማግኘት ለምትፈልጉ ልጆች ታዬ እኔንም ማግኘት ለምትፈልጉ ቁጥሬን አስቀምጥላችኋለሁ። ሰብሪ እየረበሸች ስለሆነ ነው ውዶችዬ። እና ጉንፋኑም እንደምታዋለቀቀኝ ማፋፍኖኛል። ይህን ይመስላል የዛሬው ውሏችን። Share like እያደረጋችሁ አበረታቱን። በሌላ ቪዲዮ እስከምንገናኝ ድረስ የደውል ምልክቱን እየነካችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑን ላለሁኝ ለዛ ኧረ ተይ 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 እማዬ ተይ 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 ሰብሪና እየረበሸ ነው። አሰላሙ አለይኩም።